ባለጌታ ከበደ መጽሐፍ ጥበቃ የተሰኘውን መርጠናል። የተሳፈርንበትን ሚኒባስ ለመንከስ የሚጣደፍ የሚመስለውን ታክሲ የማይመስዬ ዞር አልኩና ያለማቋረጥ የምታወራዋን ሴት አየኋት። ጉስቁል ያለች ናት። በኮሳሳ ሰውነቷ ላይ ብዙ ብር ሊከፈልበት እንደሚችል የሚገመት ልብስ ደርባለች። ጥብቅ ያለ ሱሪ፣ ካፖርት የሚመስል ኮት፣ ዘመናዊ ስካርቭ። ሳታየኝ አየኋት። የካርቱን ስዕል ነው የምትመስለው። እንዲህ በማሰቤ ራሴን ናቅኩት። አየችኝ። ስታየኝ አይኗን አየሁት። አይኖቿ ትንንሽ ናቸው። በሚቁነጠነጥ ፊቷ ላይ በስጋት ይንከራተታሉ። ምንድን ነው የሆነችው? ያለማቋረጥ ታወራለች። ስለምን እንደምታወራ ብቻ ሳይሆን ለማን እያወራች እንደሆነ ግልጽ አልሆነልኝም። አጠገቧ ማንም የለም። የመጨረሻው ወንበር ላይ ነው የተቀመጠችው። ወይ ያለው ሁለት ሰው የጎደለው ብሎ ይጣራል። እየዋሻ አልነበረም። ይጣራል። ተሳፋሪዎች የደቃቃዋን ወሬ ከመሰልቸት የተነሳ ይሁን ወይም ደግሞ ቶሎ ለመንቀሳቀስ በመፈለግ አቦ እባክህ እንሂዳ እያሉ ሹፌሩን ይጎተጉቱታል። አዎ እንሂዳ፣ መንገድ ላይ ትሞላለህ። ወይ ያለው ግን ይጣራል። ካሳንቺስ ኡራኤል 22 መገናኛ መገናኛ ነሽ ሙዬ? 4 ኪሎ ነው ያለ ነው። ሁለት ተሳፋሪዎች አንገታቸውን አስረዝመው ወደ ውስጥ ገቡና የለፍላፊዋን ቦታ ሞሉት። ሴትየዋ ጎኗ ወደ ተቀመጠው ወጣት ዞር አለችና ደስ በማይሉ ድምጿ ምንድን ነው አለ ግራ መጋባቱን እያሳያት።
ንገረኛ። ስም መደበቅ ምን ያደርግልሃል?
ስሜ ምን ያደርግልሻል?
ካገኘኋችሁ 8 ዓመት ሞላኝ። እዚህ ታክሲ ውስጥ ያላችሁትን ሁላችሁንም ረስቻችኋለሁ። ስምህን ከነገርከኝ ታሪክ አይጠፋኝም። ስምህ ማን ነው?
ወይ አለና ፊቱን ወደ መስታወት አዞረ። ዛሬ ደግሞ ምኗን እብድ ሰደደብኝ በሚል መንፈስ ግንባሩን ከስክሶ ዝም አለ።
ታሪካችሁ አይጠፋኝም። ስምህን ንገረኝ።
ኪሩቤል። እወቂና ማወቅሽ የሚሰጥሽን ስሜት አሳውቂ በሚል ስሜት እያተኮረባት ደንገጥ አለችና
ኪሩቤል ወልደ አምላክ ከስራ አምልጠህ ከወጣ በኋላ ደግሜ አላገኘሁህም። ይገርማል የሰው ነገር፣ ይገርማል የሰው ተፈጥሮ፣ ይገርማል። ከይገረሙ ጋር ከታረቃችሁ በኋላ አምሮብሃል። ይገረሙ።
ማን ነው እሱ አለ ወጣቱ በወሬዋ ራሱን እያዝናና። የሚመላለሱትን ነገር ከሚሰሟቸው ሰዎች መካከል አንዱ እኔ ነኝ። ጆሮዬ አድጓል። አቤት ይቺ ሴትዮ!
ይገረሙ። እንኳን ደበደብከው፣ እንኳን ዘረፍከው። ስንት ዓመት በነጻ ስታገለግለው ቆይተህ ከስር ያለው ብሎ የላብህን ዋጋ ይከለክላል እንዴ?
ወጣቱ አየኝና ጠቀሰኝ። ጥቅሻውን ተረጎምኩት። ሙድ እየያዝኩባት ነው፣ የምሬን እያወራሁ እንዳይመስልህ የሚል። ኡራኤል ጋር ስንደርስ የጥቂት ተሳፋሪዎች አንገት ወደ ቤተ ክርስቲያን ዞሮ ጎንበስ ጎንበስ ሲል፣ እሷ ግን ወሬዋን ቀጥላለች።
ኪሩቤል ነኝ ያልከኝ?
አዎ አልኳት በአንገቴ ንቅናቄ ምን ትለኝ ይሆን እያልኩኝ። እጇን ወደ እጄ ሰዳ መጽሐፌን መንጠቅ ያልወሰደችውና ርዕሱን ጮክ ብላ አነበበችው። በድምጿ የተለየ መሆን፣ በፍጥነቷ የአእምሮ ሚዛኗ የተዛባ እንደሆነ በመጠርጠር ማንም ምንም አላላትም። እናቶች አቤቱ ጌታ አንተ ታውቃለህ እያሉ፣ አባቶችም እሱ ያመጣውን እሱ እስኪመልሰውን እየዘመሩ፣ ወጣቶች ደግሞ ስንት አይነት ሰው አለ እያሉ ደቃቃዋን ሴት ያዳምጧታል።
በፊትም አልሰማ ብለኝ ነው እንጂ አንተ ከቁም ነገሮች ተርታ የሚያሰልፍህ ትምህርት ብቻ ነው።
መጽሐፉን እጅ ላይ ወረወረችው። እሺ።
ስምህ ማን ነበር ያልከኝ?
ናትናኤል። ስሙን ለማስታወስ አይኗን አጥብባ ግንባሯን ሸበሸበችው።
አላውቅም።
አታውቂኝም።
አውቃለሁ።
አንቺ አይደለሽ እንዴ አላውቅህም ያልሽኝ እንዴ?
ስለረሳው ማን እንደሆንክ አስታውሰኝ ማለቴ ነው። የት እንደተማርክ ንገረኝ ማለቴ ነው። የት ተማርከው?
ኮከበ ጽባህ ነው የጨረስኩት።
አንተ ናትናኤል እጅጉ የሰብለ ፍቅረኛ። አቤት ሰው እንዴት ትረሳኛለህ? እኔ አይደለሁ እንዴ አግባብቼ ያጋባኋችሁ? አይ ናትናኤል።
በመገረም አይኗ ፈጦ ትከሻዬን በወዳጅነት እየጠበጠበች ስትናፍቀው የከረመ ሰው እንዳገኘች ተስገብግባ
ውይ የኔ እናት ተለውጠህ ወፍረህ የለ እንዴ? ናሳመኝ የኔ ጌታ ናሳመኝ።
ከመቀመጫዋ ተነስታ ወደ አፍንጫዬ ልትቀርብ ስትል ትከሻዋ ወደ ነበረበት መልሼ ስንወርድ እባክሽ ትስሚኛለሽ አልኳት።
ትስሚኛለሽ አይባልም እንሳሳማለን ነው የሚባለው። አሁንም እንደ ድሮ ትዕቢተኛ ነህ? አይ ናትናኤል ናትናኤል ትቢቱ አስወለድካት እንዴ?
ማንን?
ሰብለን ነዋ። አይ ናትናኤል እኔም መቼ ነው የምታስወልደኝ? ማርገዝ እንደምችልና እንደማልችል ታሳየኛለህ ብዬ ተስፋ ሳደርግ ቆየውና ያረገዘችልህ ሰብለን አስወርጅ ስትላት ተስፋ ቆረጥኩ፣ ታውኩት። አይ ናትናኤል።
ደስ አላለኝም። ከጎኗ የተቀመጠው ወጣት አፉን በሳቅ ሞላው። ታክሲው 22 ሳይሻገር ብሎ ትዕዛዝ ለሹፌሩ ላስተላለፈው ተሳፋሪ አስቆመለት። አፍታም ሳይቆይ ሌላ ሰው ገባ። በይሽ እንግዲህ እደውልልሻለሁ ሄለንዬ፣ ቻው እሺ አላት ሸኘዋ።
ሄለን።
አዲስ ገቢዋ ተሳፋሪ አይኗን ወደ እብዷ ወረወረች።
ሄለንዬ እንዴት ነሽ? ረሳሽኝ እንዴ? ትላንት ከአባትሽ ጋር ስለ አንቺ ስንወያይ ነበር። አባትሽ ተጣልቶኛል። አንቺ ነሽ ወደ ወጣችበት ቤት እንድትመለስ ያደረግሻት ብሎ ሲነተርከኝ አረፈደ። አይ ሄለን፣ አባትሽ አቶ ተክሉ ስራኒ አሁንም እንደ ድሮ አይወዱሽም። አንቺስ ብትሆኚ ባልጠፋ ቦታ ለምንድን ነው በማትረባ ሴት ማህፀን ተወልደሽ የአባትሽን ስም የምታሰድቢው? ልክ አይደለሽም ሄለን ሙች፣ ልክ አይደለሽም። አለመወለድ ይሻልሽ ነበር።
ተሳፋሪዋ ቀይ ፊቷ እንጆሪ መስሎ ወደምትለፈልፈው ሴት ዞራ የቁጣ ቃላትን ልታሽጎደጉድ ስትል ወይ ያለው ልማዷ ነው አቦ፣ ምንም ቢሏ ዝም አትልም፣ ቶካ አያልቅባትም አለ ሳንቲሞቹን እያቃጨለ። ሄለን ብስጭጭት ብላ ሂሳቧን ለመክፈል የዚፖን ከፈር አስጮኻ ካፍ ውስጥ አንድ ብር አውጥታ ለወያለው ስትሰጥ ደቃቃዋ የካርቶን ስዕል መሳያ ሴት አየችና፣
አይ ይሄማ አይሆንም ሄለን ሙች፣ አንቺማ አትከፍሊም። ምን ነው ቴ ምንስ ምንም ትዝታ እንዳላሳለፈ ሰው ከፍ ዝቅ አርገሽ ብትገላምጭኝ ያንቺን የታክሲ ሂሳብ መክፈል የሚያቅተኝ ይመስልሻል? ተይ እንጂ ሄለን ተይ። እኔ እንዳለውና እንደምከፍልልሽ እርግጠኛ ብትሆኝ አይደል ዘለሽ ወደዚህ ታክሲ የገባሽው?
ሴትዮዋ ምንድን ነው የምትቀባጥረው?
ይቅርታ አድርጊልኝ፣ በጣም ይቅርታ። እግርሽ ስር እንደተንበረከኩ ቁጠሪው። አየኔ ነገር ለካስ የትም መቼም ብንገናኝ እንደማይተዋወቅ ሰው እንድንሆን ተማምለን ነበር።
አቋበድ።
ዳዊትዬ ውዱ ባለቤቴ ይከፍላል። ከሚያስፈልገው በላይ ይከፍላቸዋል። ከእናንተ መካከል ማን ነው የሚያስወልደኝ? ማን ነው ማስረገዝ የሚችልበት?
ጎኗ ወደ ተቀመጠው ወጣት ዞር አለችና
ባለፈው ስትስመኝ የነካስከኝ ከንፈሬ አብጦ ማንም ሰው እንዳያይብኝ ብዬ ብርድ ልብስ ስር ተደብቄ ከ3 ቀን በኋላ ዳነልኝ።
እንኳን ደስ ያለሽ።
ደስ አላለኝም። ደስ ያለህ እንዲመስል ብዬ ነው እንጂ።
ዝም አላት።
የት ላይ ተማርከው?
አልተማርኩም።
ታዲያ የት ነው የማውቅህ?
የትም።
የተዋለልህን ውለታ የመርሳት አባዜ ስለተጸናወተ ነው እንጂ አማኑኤል ሆስፒታል እያለ እኔ አይደል ያስፈታው? እኔ ነኝ እኮ ድኗል ያልኳቸው ሌላ ሰው መሰለ እንዴ?
ኧረ ስርዓት ይኑርሽ አንቺ ሴትዮ። ሶስት ወንበር አልፎ የተቀመጡት አረጋዊ አኩተመተሙ። ይህቺ ሴት ልቤን በመገረም ሞልተዋለች። ማነች? እንዴት ያለው ጋኔን ተጸናውቷት ነው እንዲህ የሚያስቀባጥራት? አፌን ወደ ወያለው አዞርኩት። ታውቃታለህ? ታውቃታለህ ይለኛል እንዴ? ከዚህ ታክሲ እኮ ማታ ካልሆነ በቀር አትወርድም። ወርዳ አታውቅም? ወር አልፏታል። እንዴ ምን ትሰራለች ታክሲ ውስጥ? ምንም ካልተንቀሳቀሰች ይጨንቃታል። ቤት ከዋለች ደግሞ ትረብሸናለች። ታክሲ ውስጥ ስትገባ ደግሞ አደብ የምትገዛው ያው ብቻ እኔ ነኝ ጠባቂዋ፣ አክስቴ ናት እኮ። ሁላችንም ተያየን። ምን ሆና ነው እንዲህ የሆነችው? ምን እባክህ 8 ዓመት ሙሉ በትዳር ቆይታ ባሏ ፈንግሏት ሌላ ገባ። ይችኛዋ ያኔ በቅሎ ቤት ፍንዳታ የነበረ ጊዜ የ9 ወር ልጅ በማህፀኗ ነበር። ያኔ ነበር እናቷ ያረፉት። በድንጋጤ ያስወረዷት ስለነበር ማህፀኗ ተገፍቶ በቃ ከእንግዲህ አትወልጅም ብለው መርዶ አረዷት። ለሕክምና እንግሊዝ ሀገር ሁሉ ተልካ አልሳካ ሲል ባሏ ፈታትና ሌላ ገብቶ ከሌላ ወለደ። በሱ ሀብት ነበር ሚሊዮነር የሆነው። ማን? ባሏ ነዋ። እሱ ከተዋት በኋላ በቃ አይምሮዋ ልክ አይደለም፣ ቀው የሆነች።
መቼ ነው የምታገባኝ?
ሴትዮ ተይኝ ላንብብበት።
ማለት?
መቼም ቢሆን አላገባሽ።
ለምን?
ስለምወድሽ።
ባትወደኝስ ኖሮ ታገባኝ ነበር?
በጭራሽ።
በምንም መንገድ ቢሆን አታገባኝም ማለት ነው።
አግኝተሽዋል።
ግን እኮ ሰዎች ይጋባሉ።
ለፍቅር ሲሉ ግን አይደለም።
ታዲያ ለምን ሲሉ ነው?
ለገንዘብ፣ ልጅ ለመውለድ፣ ለፍቅር ግን አይደለም።
የሚያሳዝን ነው።
አዎ የሚያሳዝን ነው።
እኔን አለማግባትህ ግን አያሳዝንህም?
በፍጹም።
ለምን?
ስለምወድሽ።
ዞረን ዞረን እዛው ተመለስን።
መውጫ የለንም።
እሺ የማታገባኝ ከሆነ ካንተ ምንም የምጠብቀው ነገር ይኖራል?
ፍቅር።
በቂ አይደለም።
ምን አልሽ?
ፍቅር ብቻውን ትርጉም የሚያጣበት ጊዜ አለ።
ያ ጊዜ ደረሰ ማለት ነው።
አላልኩም።
ታዲያ ምንድን ነው ያልሽው?
እንጋባ።
ጭቅጭቁን እንደገና ልንጀምር ነው።
ብንጀምር ግድ የለኝም።
እኔ ግን ግድ አለኝ።
እኔ ግድ የለኝም።
እኔ አለኝ።
ከቤ ከቤ፣
ለምን የሆነ ነገር ፈልገሽ አታነቢም?
ከቤ፣ የቤተሰቦቼን ፈቃድ ጥሼ ካንተ ጋር መኖር አልጀመርኩም።
ተስማምተን ያደረግሽው ነው።
የዛን ጊዜ አንዲት ነገር ጠይቄሃለሁ?
አልጠየቅሽኝም። በልቤም ደግሞ በጣም ነው ያመሰገንኩሽ።
ሳንጋባ አብረን በመኖራችን ባህል ማፍረሴ እየተሰማኝ መጨነቄ ጠፍቶ ነው?
ላይሆን ይችላል።
ታዲያስ?
ጭንቀቱን ማስወገጃ መንገድ ፈልጊ።
ግን አቃተኝ።
ይህን ሁሉ ለምን ቀድመሽ አላሰብሽውም?
ያኔ ለስሜቴ ተገዥ ነበርኩ።
አሁንም ለስሜትሽ ተገዥ።
አልችልም።
እንደሚመስለኝ የጋብቻ ጥያቄ የሔዋን ዘር ሁሉ ብቻ ሳይሆን አይቀር። ከሱ ሌላ ማሰብ የምትችይው ነገር የለም?
አለ።
ምን ለምሳሌ? እስኪ።
ለምሳሌ ልጅ መውለድ።
አመጣችሁ።
ሌላ የምትለው የለ?
ልጅ መውለድ አንችልም።
ለምን? እናቴ 10 ወልዳለች።
እናትሽ በጣም ተሰቃይተዋል ማለት ነው።
በጣም ደስተኛ ናት።
እንግዲህ አባትሽ ችኩል ነበሩ።
ካንተ 10 ጊዜ ይሻላል። ደግሞ ስለ አባቴ አጓጉል ነገር አትናገር።
አንቺም አጓጉልና የማይረባ ጥያቄ አትጠይቂኝ።
ልጆች ለምን አንወልድም ማለት የማይረባ ጥያቄ ነው? መውለድ እፈልጋለሁ፣ እንደ እናቴ ወይም ከሷ በላይ።
ይቺ ዓለም አስቀያሚ ናት፣ በድንቁርናና ስስት የተሞላች። እኛ ያልቻልነውን ስቃይ፣ ብስጭትና ብቸኝነት ለምን ሌሎች እንዲካፈሉ እንፈልጋለን? ልጆች እኮ የኔ ቆንጆ በዚህች ዓለም ካሉ ነገሮች ሁሉ ውብ ናቸው፣ ንጹህ። ግን ይቺ ዓለም ለነሱ ተስማሚ ስፍራ ናት?
ለምን እኔ ብቻ የዓለም ኃጢአት ተሸካሚ ሆናለሁ? ሙሉ መሆን እፈልጋለሁ። በእኔነቴ ልወደድሻለሁ። ልጆች ከመውለድ የሚያግደኝ የለም። ዓለምን እርሳት። እኔ ዓለም በሙሉ አይደለሁም።
አንቺም እኔም ዓለም በሙሉ ነን። እኔም ሆንኩ አንቺ የምንወስነው የስነ ፍጥረትን ጉዞ ይወስነዋል።
የምትለው ሁሉ ፍሬ ከርስኪ ነው። ራስን ማዋደድ ትወዳለህ።
አልገባሽም አስቱ፣ አልገባሽም። የጥበብ ሰዎች በሙሉ እኔና አንቺ እንኳን ሳንቀር ዓለምን በመለወጡ ተግባር ላይ ድርሻ አለን። ይህን ኃላፊነት መወጣት መቻል አለብን።
ሊገባኝ አይችልም። ስለ እንዲህ አይነት አጠቃላይ ነገር ስታወራ ሐሳቤ ይጭበረበራል።
ለነገሩ ማሰብ የት ትችይና ነው?
ለእኔ ማሰብና በስሜት መመራት አንድ ናቸው።
በስሜት መመራት ብቻውን አይበቃም። የህይወትን ጉዞ የሚያራምደው ሐሳብና ስሜት ተዋህደው በሚፈጥሩት ውጤት ነው። ያ ነው የወደፊቱን የሚጠቁመን፣ የማይታወቀውን የሚያመለክተን። እና ይህ ሁሉ እውቀት የእያንዳንዱ ሰው ሸክም መብት ነው። የሚያስፈራ ሸክም ግን የሚያኮራ መብት። ለዚህ ነው እያንዳንዱ ውሳኔያችን የሌላውንም ሰው ዕጣ ይወስናል ያልኩት። ይህን ኃላፊነት ቸል ልንለው አይገባም። የምልሽ ይታይሻል?
ምንም አይታየኝም። አነጋገርህ ይማርካል፣ ግን የተንዛዛ ከመሆኑም በላይ ምንም ፍሬ የለውም፣ አይጨበጥልኝም። ለመሆኑ ይሄ ሁሉ ከጋብቻ ጋር ምን አገናኘው?
እስከ መቼ ይሆን? የፈጣሪ ያለ እስከ መቼ ድረስ? እስኪ ንገሪኝ። ሁለት በተድላና ፍስሐ ለ2 ዓመት የኖሩ ሰዎች ድንገት ተጋብተው የተቀረ ህይወታቸውን ለምን ለመከራ ይዳርጋሉ? የሌሎችን ሀብት ሚስትና ባል በመመኘት ይሰቃያሉ። ለምን?
ብዙ የትዳር ሰዎች በተድላና ፍስሐ ይኖራሉ።
እስከ ዛሬ ባሳለፍኩት የሰቆቃ ጊዜ በትዳር ዓለም በተድላና ፍስሐ ሲኖሩ ያየሁት ሁለት ባልና ሚስት ብቻ ናቸው። ያ የሆነበት ምክንያት ግን ሁለቱም ጥሩ ደደቦች ስለሆኑ ብቻ ነው። በተድላና ደስታ ለመኖር ወይ ስሜት አልባ መሆን አለብሽ፣ አለዛ ምንም የማታስቢ ጅል መሆን ያስፈልግሻል። የትኛውን ትመርጫለሽ?
ሁለቱንም አልፈልግ። የምፈልገው ማግባት ነው።
ስለ ጉተማ ቡድሃ ሰምተሽ ታውቂያለሽ?
ጉተማ ቡድሃን ከጋብቻ ጋር ምን አገናኘው?
ስለ ጉተማ ቡድሃ ሰምተሽ ታውቂያለሽ?
አዎ።
ምን አደረገ?
ምን አደረገ?
ልዑል ነበር። እናም አባቱ ሲሰናበት ሊነግስ በቻለ ከቆንጆ ሚስቱ ጋር በተድላና ፍስሐ ይኖር ነበር። ከፈለገም ሌሎች መዓት ቆንጆ ሴቶች ነበሩለት። ሊመራ የሚችለውን የተሟላ ኑሮ ሳስብ ልቤ ትቀልጣለች።
አሁን አሁን አለ።
ግን ድንገት ስለ ሕይወት፣ ድህነት፣ በሽታና ሞት ተገነዘበ። ከዛ ብቸኛ ሆነ። ማንም ሊረዳው አልቻለም። ሚስቱ፣ ልጆቹና እነዛ ሁሉ ቆንጆ ሴቶች።
አዎ፣ ሴቶችን ስታስብ ነው ልብህ የሚቀልጠው። ይገባኛል። ይሁን፣ ቀጥል ቀጥል።
ማንም ሰው ሊያቆመው አልቻለም። እናም ያ ታላቅ ልዑል ራእዩን ተከትሎ ህንድን ዞራት። አስቢ እስቲ፣ ይህ ልዑል በቀላሉ ደርዘን መኪና ሊገዛ ሲችል በሺህ የሚቆጠር ኪሎ ሜትር በእግሩ ሲያስነካው። ስለ ሕይወት ማወቅ ይህን አይነት ሰው ነው የሚያደርግሽ።
ጭራሽ ሊገባኝ አይችልም።
ስለ ጋብቻ ስጠይቅህ ስለ ቡድሃ ታወራልኛለህ። አንዱን ቀን ይህን ሁሉ ወደማልሰማበት እጠፋለሁ።
ትችያለሽ።
ከዚህ ሁሉ ጊዜ በኋላ ጥዬህ ብጠፋ ግድ የለህም ማለት ነው?
አዎ ግድ የለኝም። ምክንያቱም በጠራ አእምሮ መወሰን ከቻልሽ ተፈወሽ ማለት ነው።
ይሄ ሁሉ መራቀቅ ለኔ አይገባኝም፣ እንዲገባኝም አልፈልግም። እኔ የምፈልገው የኔ የምለው ሰው አጋር የሚሆነኝ፣ ሙቀት የሚሰጠኝ፣ ፍቅር የሚያሳየኝ ወንድ ነው። አንተ ግን ልትሰጠኝ የምትችለው ነገር ቢኖር ቃላት ብቻ ነው። ቃላት፣ ቃላት፣ ቃላት። ብዙ ባዳመጥኩ መጠን እውነተኛ የሰው ልጆች ዓለም እየራቀኝ ሲሄድ ይሰማኛል። ራሴ ለራሴ ይጠፋብኛል። በቃ አርስትን ለውጥ፣ ደከመኝ።
እኔ ላወራው አንቺ ለምን ይደክምሻል?
ለምን ግን ብዙ ታወራለህ?
ከራሴ ጋር ለማደርገው ክርክር ስምምነት ላይ እንድደርስ ይረዳኛል።
እኔም ገምቻለሁ። ቃላት ከራስህ ለመሸሽ የምትጠቀምባቸው መሳሪያዎች ናቸው። ለምን ራስህን ታደክማለህ?
ያለ ድካም ውጤት አይገኝም። ለማንኛውም መሄጃዬ ደርሷል።
እሁድ ምድር እንኳን እቤት ማርፈድ አትችልም?
እችላለሁ፣ ግን እንደምንም ራሴን ገፋፍቼ እወጣለሁ።
እንግዲያው እኔም አንድ ቀን ራሴን ገፋፍቼ ላልመለስ እወጣለሁ።
ታዲያ የበሩን ቁልፍ ከበሩ ስር መተው እንዳትረሺ እና መስኮቶቹን በሙሉ እንድትዘጊ። ባለፈው ሳምንት አይደል እንደ የቢንያምን ቤት የዘረፉት?
ተግባብተን ማውራት አንችልም ማለት ነው። አንድ ነጥብ ላይ ከመድረሳችን በፊት ለመሄድ ትነሳለህ።
ግሩም ሰው ነው ቢንያም፣ ብልጥ ነጋዴ ነው። ከትንሽ ተነስቶ እኮ ነው እዚህ የደረሰው።
ደህና ሰው ይመስለኛል። ጠንካራ ሰራተኛ። ምናልባት ከሱ ጋር ብጠፋ ይሻለኝ ይሆናል።
ሐሳቡን ስታቀርቢለት እንዴት እንደሚሆን ማየት ሳይጥም አይቀርም። አንቺ አቶ ቢንያም አብረን ብንጠፋ ምን ይመስልሃል ትይዋለሽ። እሱም ችግር የለውም ግን መጀመሪያ በዋጋ እንስማማ። አይ እውነት እንደው ምን ይል ይሆን? ይግቡ። ታዴ አለን።
እንዴት ነህ ከቤ?
ዛሬ እኮ ነው ያንን ያልኩን የቢሮ አሰራር ለውጥ ለስብሰባ ላይ የማቀርበው።
በእኔ በኩል ብትተወው ነው የሚሻለው። እንዲህ አይነት ነገር እኮ የሚለወጠው አንድ ሰው በድንገት ተነስቶ በሚያቀርበው ሐሳብ ሳይሆን ጉዳዩ በሚመለከታቸው ሰዎች ከተጠና በኋላ ነው። እንደነገርከኝ ከሆነ ደግሞ ሐሳቡን አለቆቼ የወደዱት አይመስልም።
ስለምንድን ነው የምታወሩት?
ጋብቻና ልጆችን መፈልፈልን የሚመለከት አይደለም።
ልክ አይደለም ከቤ። ለምን በሰላም አታናግራትም? የቢሮ አሰራርን ለማስተካከል ከመነሳት በፊት የራስህን ቤት ብታስተካክል የሚሻል ይመስለኛል።
በግል ህይወቴ ምንም አያገባህም።
ለምን የልጅቷን ህይወት ታበላሻለህ?
ከሌላ ሰው ይልቅ ህይወቷን እኔ እንዳበላሸው ከፈቀደች አንተን ምን አሳሰበ?
ታሳዝነኛለች።
አዝለሃት ዙር።
አረገው ይሆናል።
ስማኝ፣ ላንተም ሆነ ለሷ ስል ራሴን አልለውጥም።
አውቃለሁ፣ ከራስህ ሌላ የምትወደው ነገር የለህም። ግን ጅል ነህ። ሌላውም ሰው ለአንተ ግድ እንደሌለው ልትገነዘብ አልቻልክም። አንተ ለሰው ቀልድ ነህ፣ የማይረባ የማያስቅ ቀልድ። ማንም ሰው በቁም ነገር አይወስድህም። እኔ ለምን ቤት እንደምመጣ አይገባኝም።
እኔ ግን ይገባኛል። አንተ እንደምትለው ጅል አይደለሁም። አስቴርን ከሐሳብ ብታወጣት ይሻላል፣ አለዛ እገልሃለሁ።
እንዴ ምን ነው በነፃ ምርጫ አምናለሁ እያልክ ስትሰብከን አልነበረም እንዴ? አንዲት ሴት የአንድ ወንድ ጓደኛው እንጂ የግል ሀብቱ አይደለችም። የፈቀደችውን ለማድረግ መብት አላት እያልክ ስትከራከር የነበረው ተለወጠ። አየህ፣ ማድረግ እንደ ወሬ አይቀልም። ትንሽ የግል ነገር ስትነካ ያ ሁሉ የእምነት ዝባዝንኬ ገደል ይገባል።
ሻይ ትጠጣለህ ታዴ?
አዎ።
አንተስ ከቤ?
የለም መሄዴ ነው፣ ስራ አለብኝ። ሁለታችሁ እዚሁ ቁጭ ብላችሁ መሽኮራመም ትችላላችሁ።
የምታቀርበውን ጽሑፍ ላየው እችላለሁ?
የለም የኔ አማካሪ፣ አትችልም።
በቅርቡ ያገኘሃትን እድገት መልሰህ እንዳታጣት።
ስለ እድገት መጨነቅ የጀመርኩ ዕለት ራሴን እሰቅላለሁ።
ለምን ይጨነቃል? ሚስት የለው ልጆች የሉት ለማብሉ።
20 ሚስቶችና 50 ልጆች ቢኖሩኝም ይሄንኑ ነው የማደርገው። መሄዴ ነው። አንተስ?
አይ እኔ እንኳን 3 ወይም 4 ሚስቶች የሚበቁኝ ይመስለኛል። 20 ትንሽ ሳይበዛ ይቀራል።
ትቆያለህ ወይስ ትወጣለህ ነው የምልህ።
የለም እቆያለሁ። ከአስቴር ጋር እጫወታለሁ።
ሁለታችሁ ብትጋቡ ጥሩ ባልና ሚስት ይወጣችኋል።
ለነገሩ እኔም ሳስበው ነበር።
ቁርስ አላረክ እንደው ዳቦ ላምጣልህ።
የለም አድርጌያለሁ።
ለምን ህብስተ መና አታቀርቢለትም? እኔ እንደው ሄድኩ። ቻው።
መቼ እንደምትጋቡ ጠየቅሽው?
አዎ።
ምን አለ?
እንደማያገባኝ ነገረኝ።
ለምን እኔን አታገቢኝም?
በጋብቻ አላምንም።
ምን ማለትሽ ነው?
ሁለት ደስተኛ ሰዎች ድንገት ተጋብተው የተቀረ ህይወታቸውን ለምን ለመከራ እንደሚዳርጉት አይታየኝም።
ግን ብዙ የትዳር ሰዎች በደስታ ይኖራሉ።
በህይወት የማውቃቸው ደስተኛ ባልና ሚስት ሁለት ብቻ ናቸው። እነሱም ደደቦች ስለሆኑ ነው። ደስተኛ ለመሆን ወይ ስሜት የለሽ መሆን አሊያም ጅል መሆን ያስፈልጋል። ገባ?
አልገባኝም።
አየ፣ ስሜት ብቻውን አይበቃም፣ ማሰብ አለብን። እና እኔም ማሰብ ጀምሬያለሁ።
ባለሽበት ሁኔታ ሙሉ ደስተኛ ነሽ ማለት ነው?
ሙሉ ደስተኛ አይደለሁም። ግን ደስተኛ ለመሆን አንድ ሰው ወይ ደደብ መሆን አለበት።
አይ በቃ ይሄን ቀልድ ወዲያ በይ።
ቀልድ አይደለም። ከበደ ያለኝን ሁሉ ለማመን እየሞከርኩ ነው።
እና
አልሆነልኝም። ነገር የተበላሸው ከበደን ያፈቀርኩለት ነው። ልቤን ሰጠሁት። አሁን ሌላ የምሰጠው የለኝም። ያስረከብኩትን የልጅነት ፍቅር መልሼ መውሰድ አቃተኝ።
ለኔ ምንም ስሜት የለሽ?
አለኝ፣ ከምትገምተው በላይ። አንተ ከበደን ብትሆን ወይም ከበደ አንተን ቢሆን ብዬ እስከመኝ ድረስ።
እሱን የምታገኘው ጥለሽው ከሄድሽ ብቻ ነው። ከሄድሽበት ተከትሎ ይለምንሻል። በዚህ አይነት እንዴት መኖር ትችያለሽ?
ምን ላርግ? ልጎዳው አልፈልግም። ጠንካራ ይምሰል እንጂ ቆዳው ስስ ነው። ያሳዝነኛል። ስለዚህ ስሜቱን አባብላለሁ። አንተ ደግሞ ለኔ ታዝናለህ፣ ታባብለኛለህ። አየው፣ ለሱ እኔ አስፈልገዋለሁ፣ ለኔ ደግሞ አንተ ታስፈልገኛለህ።
እሺ መፍትሄው ምንድን ነው?
ለኔም የጠፋኝ እሱ ነው።
አልጠፋሽም፣ ታውቂዋለሽ። ግን ለራስሽ መቀበል አትፈልጊም። እየተጫወተብሽ እንደሆነ አይሰማሽም? እንዲህ ሲቀልድብሽ ዝም ብዬ ማስተዋል አልችልም።
ምን እንዳደርግ ትፈልጋለህ?
ከኔ ጋር እንሂድ።
ከባድ ነው።
አስቴር፣ ለመረዳት ሞክሪ። ራስሽን አትጣዩ። ለምን እግሩ ስር ወድቀሽ ትለምኘዋለሽ?
ከዚህ ቦታ ትወስደኛለህ ታዴ? ከዚህ አርቀህ ትወስደኛለህ?
አዎ ወስድሻለሁ።
አጋር ትሆነኛለህ?
አዎ ሆንሻለሁ።
መልካም፣ አብሬ እሄዳለሁ። ከቤ የራሱን ችግር እራሱ ይፍታ።
ሐሳብሽን አትለውጪም?
በጭራሽ። መቼ መሄድ እንችላለን?
ከፈለግሽ ዛሬውኑ፣ ምንም ችግር አይኖርም።
ወይ ተመለስክ? ምን ሆነሃል ከቤ? ስብሰባ አልነበረ እንዴ?
ተይኝ እባክሽ።
ተው ብዬ አልነበረም?
አሁን ምንም ክርክር አልፈልግም።
አንዳንዴ እኮ ሰው ሲበሳጭ ማየት ደስ ይላል።
ተወኝ ታደሰ።
ልነግርህ የምፈልገው አስቸኳይ ነገር አለኝ። በደንብ ስማኝ።
አስቴር፣ ምንም ነገር መስማት አልፈልግም።
ምንድን ነው የሆንከው ከቤ?
በቃ እዚህ ድረስ ነው ማለት ነው።
በሆነ ነገር እንደተበሳጨ ይገባኛል። ግን እባክህ አድምጠኝ። ከመሄዴ በፊት ሁሉንም ነገር ላስረዳህ እፈልጋለሁ።
ይገርማል። ሰዎች ሲፈሩ ሳይስቅ ነበር። የፈለኩትን ማድረግ የምችል ይመስለኝ ነበር።
አዎ፣ ካንተ ሌላ ሰው የለም፣ አልተፈጠረም። ሰውን ለማዳመጥ እንኳ ጊዜ የለህም።
አልቆልኛል አስቱ።
ምንድን ነው የምታወራው?
ሁሌም አንድ ነገር ለማድረግ ስነሳ ታጨናግፈኛለህ። አሁን ግን ምንም ነገር ብትል ለመስማት አልፈልግም። ሐሳቤን አልለውጥም።
ታውቂያለሽ አስቱ፣ ገና ወደ መሰብሰቢያው አዳራሽ ስሄድ የክፍል ኃላፊዎቹ በሩ አካባቢ ተሰብስበዋል። ሌሎቹም ፈንጠር ፈንጠር እያሉ ቆመዋል። እየቀረብኩ ስሄድ አይኔ ከብዙ አይኖች ጋር ተጋጨ። የንቀትና የፌዝ ምልክት ይታይባቸዋል። ከዛ ቆምኩ። ሁሉም ሰው ያላየኝ ለመምሰል ጣረ። እግሬ መራመድ አቃተው። አፌ ደረቀ። የሚያወሩ ቢመስሉም ልባቸው ወደ እኔ እንደሆነ ተሰማኝ። ብቻዬን ቀረሁ። ብቻዬን።
ራሴን ለማጽናናት ያዘጋጀሁትን ወረቀት ለማውጣት እጄን ኪሴ ስከት አየሩ በሳቅ ተሞላ። የንቀት ሳቅ ጆሮዬ ላይ ፈነዳ። ሁሉም ነገር ዋጋ እንደሌለው ተረዳሁ። ማንም እንደማይደግፈኝ፣ ምንም እንደሌለኝ እና ጥያቸው መጣሁ። አንዴ እንኳን መለስ ብዬ ሳላያቸው።
በቃ ተው፣ እርሳው።
መቼም የምረሳው አይመስለኝም አስቱ። ብቻዬን
አይደለህም ከቤ፣ ብቻህን አይደለህም።
ለካ አንዳንዴ ሰው የሚለውንም መስማት ደግ ነው። ቅድም ምን ነበር ያልሽኝ? ልትነግሪኝ የፈለግሽው ነገር ያለ መስሎኝ ነበር።
ረሳሁት።
ከቤ፣ በአንድ በኩል ብትሸነፍም በሌላ በኩል ግን ድል አድርገኸኛል። በሉ ደህና ዋሉ።
እውነት ምን ልትነግሪኝ ነበር የፈለግሽው?
መቼ ነው የምንጋባው?
ኦ፣ እንደገና ተጀመረ።